ዛሬ የጅጅጋን በረከት ወስዶታል። የጅጅጋን በረከት ዛሬ ይዞ ተሄዷል። የወንድማችን እግዚአብሔር ጤና ይስጥ በሉት፣ እስቲ መርቁት። ሰላላችሁም እንዲህ አይነት አባት ለሃይማኖቱ የጨከነ፣ በእሳት መካከል የሚያልፍ፣ በመከራ ውስጥ ያሉ ልጆቹን በጥባት የሚያጽናና፣ አብሮ ከልጆቹ ጋር መከራ የሚቀበል፣ እንደው እንዲህ ማለት አይገባም እንጂ በወቅቱ የነበሩት አባቶች ጅጅጋ ሁሉም ጥለው ሁሉም ሸሽተው አዲስ አበባ ሲመጡ ነው እሳቸው ወደዚያ የሄዱ። እና ይሄ በጣም በእውነት ትልቅ አባታችን ለእግዚአብሔር ለቤተ ክርስቲያን ያደሩ መሆናቸውን የሚያሳይ ነው። ለብፁዕ አባታችን እድሜና ጤና ይስጥልን። ኧረ አመስግኑልን፣ አመስግኑልን። እንግዲህ በእውነቱ የ60,000 ብር ማቴሪያል ነው አሁን የተያዘ፣ ላይ በቃ ይችላል። እንግዲህ ቤተ ክርስቲያን ጣሪያና ግድግዳው ብቻ አይደለም፣ መንበር ይኖራል፣ ንዋየ ቅድሳት ይኖራሉ ውስጥ የሚሟሉ። አሁን ቀጣይ የሚመረቁት አብያተ ክርስቲያናት ውስጥ ያለው ማቴሪያል ንዋየ ቅድሳት ካልተሟላ ታቦተ ሕግ አይገባም እንደምታውቁትና እንግዲህ የበረቱት ልጆቻችን ይሄ ወጣት ልጅ ኃይለ ገብርኤል ነው፣ ክንፈ ገብርኤል፣ እንዲሁም አባታችን ገብረ መድኅን እህታችንም ተሳትፈዋል። በአካውንት ለ60,000 ብር ነው የገባ። ግን እንደው ለአንዳንድ ሲሄዱ አሁን ጅጅጋ ነገ ሲሄዱ ንዋየ ቅድሳት ላይ እንደው 10ም 5ም ተሳትፈን የተወሰነ ንዋየ ቅድሳት ጻሕል አለ፣ ዕጣን አለ፣ ብዙ ነገር አለና ለዚያች እንድትሆናቸው አስተዋጽኦ ብናደርግ ጥሩ ነው፣ በረከት እንዳያመልጣቸው ነው። አባታችን 40 ቆርቆሮ ለመሙላት 40 ቢሆን 50 ቆርቆሮ ለመሙላት 10,000 ነው የሚጎለው እና እንግዲህ ለዚያኛው ለቅድስት አርሴማ ቤተክርስቲያን እንዲሆን ለ50 ቆርቆሮ 10,000 ነው የሚጎለው ብለዋል። እሱን ደግሞ አካውንቱ ስለተናገሩ በአካውንቱ ታስገባላችሁ። ስለዚህ የቻላችሁ አሁን እዚህ ምንጣፏ ላይ የቻላችሁ አሁን ጸሎት እያደረጉ አባታችን እንደው ፀሐይ ዛሬ ከዚሁ ከ4 ኪሎ ከማህበረ ቅዱሳን ነው ንዋየ ቅድሳት የሚገዙት ብዙ ናቸው። እንግዲህ ወደ ውስጥ ስንገባ ከንዋየ ቅድሳት ከመቀደሻው አልባሳት ጀምሮ ብዙ ነገር ያስፈልጋል። የቻላችሁ በአቅማችሁ አንዳንድ ገዝታችሁ 4 ኪሎ ማረፊያቸው ላይ እስከሚሄዱ ድረስ አብረን ሄደን እዚያው እናበረክታለን። የቻላችሁ፣ ያልቻላችሁ ደግሞ አሻራው እንዳያመልጣችሁ እዚች ላይ 10ም 5ም 1 ብርም 2 ብርም እዚች ምንጣፏ ላይ ታደርጉና የጅጅጋ ስለ እምነታቸው የሞቱ የሰማዕታቱን በረከት አፍሳችሁ ትሄዳላችሁ ማለት ነው። የሰማዕታቱን በረከት ማተባችንን አንበጥስም ብለው፣ እኛ ያደግንባትን ቤተክርስቲያን አንተውም ብለው፣ ቤተክርስቲያናችሁን ለቃችሁ ውጡ ሲባሉ ካህናቱ እኛማ ከታቦቱ ጋር ከመንበሩ ስር እንደ ዘካርያስ እንሞታለን እንጂ ቤተክርስቲያናችንን ለቀን አንሄድም ብለው አንድ ማውቃቸው አባታችን በኋላ ያስተካክሉኛል። ወደ ደገሃቡር ወጣት የ35 ዕድሜ የመጽሐፍ መምህር መርጌታ ነው የሞቱ በዚያ ወቅት። አዎ ቤተክርስቲያኔን ጥያ ውጣ ሲባሉ የት እሄዳለሁ? እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ የተረከቡትን ሰማዕትነት ነው እኔም የምቀበል ብለው ጨመርከው። አባታችን 10,000ውን ጨመረው ራሱ ቅድም 40,000 ያስገባውን አንተ የዛሬ እድሜህን ያርዝመው በሉት መርቁት። የወጣትነት ጊዜን ይባርክልህ፣ የሰማዕታቱ ጸሎት ይጠብቅህ። የተሳተፋችሁትን 10ም 5ም የሰጣችሁትን ሁሉ መድኃኔዓለም ክርስቶስ ይባርካችሁ ይቀድሳችሁ። እንግዲህ የእኛ ቤተክርስቲያን እሺ ነው። ይሄ ደግሞ ዶክተር ታምሩ ይባላል አባታችን የሚካኤል ወዳጅ ነው እና ተባረክ። እሱም ደግሞ ዛሬ ይዤ ስላልመጣሁ ነው። በእሱ አማካኝነት 10,000 ብር እሰጣለሁ ብሏል። እንግዲህ ተሟልቷል። በእውነቱ እግዚአብሔር ይባርክልን። አመስግኑ፣ አመስግኑ።
እናታችንም የአንድ ቆርቆሮ በ cash ሰጥተዋል። በእውነቱ ይሄ ነው ክርስቲያን ማለት። እኛ ቤት እየሰራን ነው፣ ግን የእኛ ቤት ደግሞ እዚሁ ከተማ አጠገብ ነው ያለው። ነገ እንመጣለን። ዛሬ ባንሰጥ ነገ እንሰጣለን። እስካሁንም እየሰጣቸው ነው። ብፁዕ አባታችን ያው በየወሩ ሰውን ላለማስጨነቅ ነው እንጂ እኛ ጉባኤ እያዘጋጀን ነው። ቤተክርስቲያን የምንሰራው በጉባኤ ነው። ራሱን የቻለ ለህንፃው የምናስተባብርበት ጊዜ ስላለን ነው። በየሳምንቱ በየወሩ ስለማናስጨንቃቸው ነው። ሀና ማርያም 4000 ብር ሰጥታለች። አመስግኑላት፣ አመስግኑላት። ስለዚህ ለንቡ ሚካኤል በጊዜያችሁ በሰዓታችሁ ትሰጣላችሁ። አሁን በጀርባ በኩል ያለው ስላቡ ጣሪያው ከሚቀጥለው ሳምንት ጀምሮ ይሞላል። በጀርባ ነው የምንጀምረው። የባለሙያዎች ርብርብ ያስፈልጋል። ጥቂት አሁን የሆነ ጋብ ያደረግነው በጀርባ በኩል እኒህ structural መሐንዲሶችና አርክቴክት መሐንዲሶች የሚናበቡበት ስራ ስለነበር ነው ትንሽ ያዝ ያደረግነው። ምክንያቱም ይሄ ለትውልድ የሚሄድ የሚቆይ ቤተክርስቲያን ስለሆነ በጥራት እያንዳንዷ ነገር እየታየች ነው፣ drawing ኡ እየተነበበ ስለሚሰራ አሁን ጨርሰዋል። ብረት እያነጠፉ ነው በጀርባ የታች ከሆነ እንግዲህ እስከ ሰኔ ሚካኤል እንጨት አቆመን ወደ ጣሪያው እንሄዳለን እስከ ዛሬ ወር ብለን ያው ኮሚቴው እየተንቀሳቀሰ ነው። እንዲያው ለሰበካ ጉባኤው፣ ለኮሚቴው፣ ለደብሩ የአስተዳደር ሰራተኞች አንድ ጊዜ እልል ብላችሁ አመስግኑላቸው። ዶክተር ታምሩ እንደዚሁ 10,000 ብር አስገብቷል። አሁን ለእጅጋ ለብፁዕ አባታችን እድሜ ይስጥልን። አመስግኑለት፣ አመስግኑለት። ስለዚህ አባታችንን እናስቀድማለን ብለን ነው ዛሬ ተሳትፋችኋል። እግዚአብሔር ይባርካችሁ። በእውነት ሄዳችሁ ከማህበረ ሥላሴ ደግሞ $30 ይዤ እመጣለሁ ብለዋል አንድ እናት። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እሺ፣ ስለዚህ ማነው ክርስትና ስምሽ? እህተ ገብርኤል፣ እህተ ገብርኤል በጣም ችግር ነበረብኝ። በጣም የቤተሰብ ችግር ይሄ ነው የማልለው፣ እያለቀሰች ነው የምትናገረው። ከባድ የሆነ ችግር ነበር ያለብኝ። ንቡ ሚካኤል ታምረኛ ነው። የሰዎችን ችግር ሲፈታ የነ ባይራንን ሞት የለወጠ መልአክ ነውና ችግር ይፈታል ሲባል ስለሰማው መጥቼ እዚሁ ቦታውን ረግጬ ተስዬ ያለኝን የውስጤን ችግር ሁሉ ነግሬው ሄድኩኝና አሁን የነገርኩትን ሁሉ ችግር ፈቶልኛል ቅዱስ ሚካኤል በምልጃ። ወራ አመስግኑ እግዚአብሔርን አመስግኑ። የነገርኩትን ሁሉ ፈጽሞልኛል። አሁንም አባቶች ጸልዩልኝ ቀሪ ጊዜ እንዲባረክ ብላ ለክብር መግለጫ የተሳለችውን 50,000 ብር ስለቷን አስገብታለች። አመስግኑለት፣ አመስግኑላት እልል ብላችሁ እግዚአብሔር ይባርካችሁ። ሌላም ስለት ያላችሁ ምናልባት ወደኋላ የመጣችሁ አሁን ቆይታችሁ የመጣችሁ ስለት ያላችሁ ካላችሁ እንነግርላችኋለን። ወዲያ ወደ ምሕረት ነው። ቀሪ ጊዜሽን ይባርክልሽ ቅዱስ ሚካኤል ሁልጊዜ ከፊትሽ ይቁም። የነደደውን እሳት የሚያጠፋ የሞላውን ውሃ የሚከፍል የተቆፈረውን ጉድጓድ የሚደፍን መልአክ ነውና ከፊትሽ ይቁምልሽ። በሏት እስኪ እናንተ። አዎ እግዚአብሔር ፍጻሜሽን ያሳምር። እሺ ስለት ነው። ስንት ነው? ትርሲተ ሥላሴ ልጄ ታሞብኝ ነበር፣ ለቅዱስ ሚካኤል ነገርኩት፣ ልጄ ተፈውሶልኛል። ደስ ይበላችሁ፣ አመስግኑልኝ። 3,000 ብር። እግዚአብሔር የተመሰገነ ይሁን። እንግዲህ እየተረባረበ ነው የሚመላን። የብፁዕ አባታችንም እዚህ ላይ እያስቀመጡ ነው። በኋላ እንቆጥርና እንነግራችኋለን ስንት እንደተገኘ በ cash እና እግዚአብሔር እድሜና ጤና ይስጥልን። በእውነቱ እንግዲህ ቀልጠፍ ያደረግነው ትንሣኤም ስለሆነ ፀሐይ እንዳይመታችሁ፣ እንደ ውጭ ቅባት ሲበላ የሰነበተ ሰው ደግሞ ፀሐይ ከመታው ደግሞ እንዳትወድቁም ብለን ነው፣ ለእናንተ አስበን ነው።
እንጂ ወርሃዊ ቅዱስ ሚካኤልም ከዚህ በላይ ነው የምንቆየው ታውቃላችሁ። ግን ትንሣኤ ስለሆነ እንዳትደክሙበት በማለት ነው። እግዚአብሔር አምላክ ዛሬ ልዩ ቀናችን ነው ለእኛ። ንቡር ቅዱስ ሚካኤል 15ኛ ዓመቱን ያከበረበት በዓል ነው ዛሬ። እስቲ አመስግኑት እግዚአብሔር በእውነት 15ኛ ዓመቱን ነው ያከበርነው ዘንድሮ። 2001 ነው የተመሰረተው። 2001 የዛሬዋን ቀን ግንቦት 12 ነው ታቦቱ የገባ። የነበረውን መከራ የነበሩ ሰዎች ያውቁታል። ከዚያ በኋላ በእውነት ሳናመሰግን የማናልፈው ክቡር አቶ ካሳዬ፣ አባባ ካሳዬ ነው የምንላቸው እኛ፣ የዚህ አካባቢ ቦታ ባለቤት፣ ይህን ቦታ ይችን 3000 ካሬ የመጀመሪያዋ መቃኞ ያረፈችባትን ቦታ በነፃ ሰጥተው አቶ ካሳዬና ቤተሰቦቻቸው እዚህ ያሉ ሰፈር ባወራው ትልቁ አባት ቅዱስ ሚካኤልን ከልጆቼ እንደ አንዱ ነው የማየው ይላሉ ሁልጊዜ። እስቲ አመስግኗቸው በእውነቱ። አዎ የሚገርም በጣም ትልቅ ደግ የዋህ አባት ናቸው። ሚካኤል 10 ልጆች ካሉኝ ከ10ሩ ልጆቼ እንደ አንዱ ነው ነው የሚሉ። ደስ አይልም? ይመናል። በዚህ ዘመን እንዲህ አይነት ሰው መገኘት፣ ይሄ ሁሉ የምታዩት ቦታ ይሳቸው ነው። በ40 ብር በ30 ብር ነው ይህን ቦታ ለሚካኤል የሰጡ በዚያን ዘመን። እና እድሜና ጤና ይስጥልን በላቸው እስቲ አባታችንን ነው እኛው ነው። Account ስጡት። ማን ነው ቄስ ማን? የዚህኛው ነው አባታችን። ለዚህ እንዳለ ሰው ብልየት ነው ዛሬ አባታችን። Account ስጡት፣ እዚያ ጋር account ስጡት። አስራት በኩራት ነው ለሚካኤል የነገርኩት አለኝ ፈጽሞልኛል። አስራት በኩራቴን አስገባለሁ 50,000 ብር ብሏል ወንድማችን። እግዚአብሔር ይባርክ ብላችሁ እልል ብላችሁ አመስግኑለት። እልል ብላችሁ እሺ። ልጅ አልነበረኝም ተስዬ ለቅዱስ ሚካኤል ነገርኩት። ዛሬ እግዚአብሔር ፈጽሞልኝ ልጅ ታቅፌያለሁ ብላ አንድ እናት ይህን የምታዩትን ጥላ መጥተዋል። እልል ብላችሁ አመስግኑልን። አስራት በኩራት 1500 ብር እዚህ ጋር ሆነ አስተናግጃለሁ። 1000 አመስግኑላቸው፣ አመስግኑላቸው። እና እኒህ አባት በእውነት እንዲህ አድርገው ይህን ቦታ እዚህ አድርሰውልናልና አቶ ካሳዬ ወይም ከነ ቤተሰቦቻቸው ቅዱስ ሚካኤል በምልጃው እንዲጠብቅልን። ትንሽ አማቸዋል፣ እድሜያቸውም እንግዲህ ወደ 80 ሆኗል። ትንሽ አመም እያደረጋቸው ነው እና ሁልጊዜም ሲያማቸው ሚካኤል ያውቃል ነው የሚሉ፣ እጓሮ ያለው ሚካኤል ያውቃል ነው የሚሉ ሁልጊዜ መልሳቸውና ቅዱስ ሚካኤል ዳብሶ ፈውሶ ደግሞ ቀሪ ይህን ቤተክርስቲያን ሲያልቅ ሳላይ እንዳይወስደኝ ብለዋልና ቅዱስ ሚካኤል እድሜ ይጨምርልን፣ እድሜ ይጨምርልን በሏቸው። ምናልባት በኋላ የመጣችሁ ስለት ያላችሁ ካላችሁ እናስተናግዳችኋለን። እንግዲህ ብፁዕ አባታችን በ account የተወሰነ ስንት ደረሰ? በ account የገባላችሁ አባታችን 60 ገባ? አዎ ይመስለኛል። 60 ወደ 70 ሺህ ብር ለጅጅጋዋ ቤተክርስቲያን ወደ 70 ሺህ ብር በ account ገብቷል። አመስግኑት እስኪ እግዚአብሔር። ምናልባት ምዕመናን ለዛሬ ሳይሆን ለሚቀጥለው ነግራችሁ አቅሙ ያላችሁ እግዚአብሔር የባረካችሁ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ወደ 88 ሺህ ብር ገብቷል በ account አሁን ብለዋል አባታችን። ንዋየ ቅድሳት፣ ፀሐይ፣ ጽዋ፣ ዘቢብ፣ መጋረጃ፣ መጎናጸፊያ እነዚህ የመሳሰሉ ነገሮች መግዛት የምትፈልጉ እኛን እያናገራችሁ አባታችንን ያሉበትን ማረፊያ ስለማውቀው እኔ ዛሬ ሳይሆን የማውቃቸው ከዛሬ 15 ዓመት በፊት ልክ ከአሜሪካ እንደመጡ ብርጭቆ ማርያም መጥተው ያገለገሉ እዚያ ነው የማውቃቸው። እና እኛ ሁሉ በስነ ስርዓት እንድናገለግል ምክር የሚሰጡን አባታችን ናቸውና ስለዚህ ሄደን ገዝታችሁ እዚያም 4 ኪሎ ማረፊያቸው ማበርከት እንችላለን። ሲሄዱ በመኪና ጭነው ብዙ አልባሳት ይዘው ለዚህ አከፋፍለው ነው የሚመጡት። ሄደው ሰጥተው ነው የሚመጡ። አዎ የተዘጋውን ከፍተው አልባሳት የሌለውን አልባሳት፣ ጧፍ ዕጣን ከዚህ እየወሰዱ ነው ክርስቲያን የለማ። አራት ክርስቲያን ያሉባት ቤተክርስቲያን አለች። ያችን የሚያግዙ እሳቸው ናቸው። አመስግኑላቸው ለአባታችን።